ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ሰላምታችን በያላችሁበት ይድረሳችሁ። በዚህ ቪዲዮአችን ወደ እናንተ ማድረስ የፈለግኩት ምንድን ነው፣ ብዙ ጊዜ ይሄ ሰው በልክ የሚባል ነገር አለ። የኛ ልክ መሆኑን አንድ ሰው ወይስ አለመሆኑን የምንለይበት አንዳንድ criteria ዎች ወይም ደግሞ መስፈርቶች ወደ እናንተ አደርሳችኋለሁ። የዚህ ቪዲዮ ዋና ዓላማ ምንድን ነው? ብዙ ጊዜ dream እናደርጋለን፣ ትልቅ ከአቅማችን በላይ የሆነ ሰው እንመኛለን። ነገር ግን ያንን ሰው አንድ ጭንቅላታችን ውስጥ ነው ያለው፣ በዓለም ላይ ላይገኝ ይችላል። የሚመጥነን ሰው በሁሉም ነገር ሊሆን ይችላል፣ በአስተሳሰብ፣ በገንዘብ፣ በችሎታ፣ በመልክም ሊሆን ይችላል። የሚመጥነን ሰው አግኝተን ብቻ ደስተኛ ሆነን መኖር እንዴት እንችላለን የሚለው ላይ አንዳንድ ሀሳብ ነግራችኋለሁ። በነገራችን ላይ አንዳንዴ በህልም ውስጥ ያለን ሰው እያሰብን ከመኖር ይልቅ ትክክለኛው ለእኛ ፈጣሪ የሚሰጠን ተቀብሎ መኖር ደግሞ መልካም ነው። ያገኘነውን እያሳመርን ያገኘነውን እየተንከባከብን ትልቅ ማድረግ እንችላለን፣ ማደግ እንችላለን የሚል ሀሳብ አለኝ። ስለዚህ አንድ ሰው ልካችን ነው ወይስ ልካችን አይደለም የሚለውን ነገር መለያ መስፈርቶችን ያስቀምጥላችኋለሁ። እነዚህ እንግዲህ ዝም ብሎ ከተሞክሮ ከተለያዩ ጸሐፍትና article ኦች የመጡ ናቸው። 100% ይሰራሉ ለማለት ሳይሆን ነገር ግን መልካም ሀሳቦች ናቸው። እነዚህን ሀሳቦች ብንጠቀም ደግሞ ሌላ የራሳችንን experience እየተጠቀምን ብንጨምርባቸው እንጠቀማለን ከሚል አንጻር ነው። የመጀመሪያው ነገር ሰው በልኬ የሚለው ነገር የሚያሟላለን መስፈርት ምንድን ነው? አንቺነትሽን እንደ አንቺነትሽ የሚወድሽ ማለት ምንድን ነው? አንቺ ምናልባት መልክሽ፣ ጸባይሽ፣ ችሎታሽ፣ ምንሽ እህቶች ጋር ሊለያይ ይችላል። ነገር ግን አንቺነትሽን እንደ አንቺነትሽ፣ እንደ አመጣጥሽ፣ እንደነበርሽበት ቤተሰብ፣ እንደ ተወለድሽበት ቦታ፣ እንደ ቤተሰቦችሽ ማንነት ብቻ ሁሉንም ነገር የሚቀበልና አንቺ የሚቀበልሽ አሁን ያለሽው ማንነትሽን የሚቀበልና ደስ የሚለውና የሚወድሽ ሰው ከሆነ ይህ ሰው የመጀመሪያ መስፈርቱን አሟልተዋል ማለት ነው። ሁለተኛው ደግሞ ህልምሽን የሚደግፍ ከሆነ፣ ምናልባት አንቺ ለስራ ሄደሽ ሊሆን ይችላል፣ ወደ ውጭ ሀገር ሄደሽ ሊሆን ይችላል፣ ለስራ ወደ ቦታ ሄደሽ ሊሆን ይችላል፣ ወይም ደግሞ ተራርቃችሁ ሊሆን ይችላል፣ ወይም አብራችሁም እዚሁ አብራችሁ እየኖራችሁ ሊሆን ይችላል። ነገር ግን ህልም ይኖርሻል። በህይወትሽ ማሳካት የምትፈልጊውን ህልም ሊኖር ይችላል ውስጥሽ። ምናልባት ጥሩ ልጆች ወልደሽ ቤተሰብ መስርተሽ ልጅ ወልደሽ ስመሽ፣ የወለድሽም ከሆነ ደግሞ ወደፊት የተሻለ ኑሮ መኖር፣ ልጆችሽን ማስተማር፣ በልጆችሽ አንቺነትሽን ማየት የምትፈልጊ ልትሆን ትችላለሽ። ይሄን ህልምሽን የሚደግፍ መሆን መቻል አለበት። በዚህ ህልምሽ ውስጥ ደግሞ ከአንቺ ጋር አንድ የሚያደርገው ሌላ የጋራ ህልም ደግሞ ሊኖራችሁ ይገባል። አንዳንዴ እሱ የሚሄድበት መንገድ በዚህ ሆኖ አንቺ በዚህ የምትሄጂው ከሆነ የጋራ የሚያደርጋችሁ ነገር ከሌለ እንዴት አንድ ልትሆኑ ትችላላችሁ? እሱ ወደ ምስራቅ አንቺ ወደ ምዕራብ የምትሄጂው ከሆነ፣ ስለዚህ at least አቅጣጫችሁ አንድ አይነት መሆን አለበት። ወደ ምስራቅ የምትሄዱ ከሆነ የጋራ የሚያደርጋችሁ ወደ ምስራቅ የምትሄዱበት ህልም ሊኖራችሁ ይገባል። የጋራ እንጂ የምትለያዩበት ህልም ፍላጎት ካላችሁ አንድ ላይ መኖር በጣም አስቸጋሪ ነገር ነው። ይሄ ሁለተኛው criteria ነው። ሶስተኛው ሰው በልኬ ወይም ደግሞ ልክሽ መሆኑን የምታውቂበት በቃ ከፈገግታው ራሱ ታውቂያለሽ። ፈገግ የሚል ከሆነ፣ አንቺን ሲያገኝሽ ደስ የሚል ከሆነ፣ ደስ ደስ የሚል ስሜት የሚሰማው ከሆነ፣ ጥሩ ስሜት የሚሰማው ከሆነ፣ በደስታሽም በሀዘንሽም በመኮሳተርሽም በመቆጣትሽም ውስጥም ፈገግታ የማይለይበት ሰው ከሆነ ይሄ ጥሩ ሰው ነው። ለአንቺ መልካም ነገር ከውስጡ ይመነጫል ማለት ነው። በአራተኛ ደረጃ ደግሞ የአንቺን ቤተሰቦች እጅግ ይወዳል። የሚገርመው ነገር ደግሞ እነሱም ይወዱታል። በነገራችን ላይ ለእነሱ መልካም በማድረጉ እነሱን በመውደዱ የሚወዱት ከሆነ ይሄም ሰው በልኬ ነው። ምክንያቱም ቤተሰቦችሽን የሚጠላ ከሆነ እንዴት ይሆናል? ቤተሰቦችሽን የሚያረቅ ከሆነ፣ ቤተሰቦችሽን የሚሰድብ ከሆነ፣ ቤተሰቦች ሲመጡ የማያከብር ከሆነ በጣም አስቸጋሪ ነው ብዬ አስባለሁ። ምክንያቱም እነዚህ እኮ እናትና አባቶች ያሳደጉ አንቺ መስዋዕትነት የከፈሉ ናቸው። እነሱን የሚጠላ ከሆነ እንዴት ይሆናል? አንቺን የሚወድሽ ከሆነ እኮ just አንቺ እዚህ ደረጃ እንድትደርሺ አንቺን ብዙ ነገር ያደረጉ ትንሽ የሚሆን ትልቅ ነገር እነሱን መውደድ መቻል አለበት። በክፉም በደጉም ከእነሱ ጋር አሳልፈሻል፣ አድገሻል፣ እነሱ ቀርጸውሻል። አካባቢው ከአንቺ ጋር አንቺ እዚህ ለመድረስ ብዙ አስተዋጽኦ አድርጓል። እነሱን ማክበር መቻል አለበት። እነሱም ደግሞ ይህን በማድረግ ይወዱታል። በነገራችን ላይ ስላደረገላቸው አይደለም፣ ነገር ግን ጥሩ በማድረጉ ከነሱ ይሁንታ ያገኛል ማለት ነው። ሌላው ነገር ደግሞ ስለ አንቺ ያለማቋረጥ ይጨነቃል። ምክንያቱም በአንቺ ላይ ብዙ ነገሮች ይፈራረቃሉ። እየሰራሽ ነው ስራ፣ ብዙ ውጣ ውረዶች እያሳለፍሽ ነው፣ መከራዎችን እያሳለፍሽ ይሄን ነገር ያስጨንቀዋል። በእነዚህ ሁኔታ ውስጥ በምቾትም ካለሽ እኮ ምቾት ራሱ ያሰቃያል እኮ አንዳንዴ ይሄ ነገር ያስጨንቀዋል። ልትወፍር ትችላለች፣ እንደዚህ ሌላ በሽታ ይዛት ከምቾት ጋር የተያያዙ ነገሮች ሊይዛት ይችላል ብሎ ሊያስብ ይችላል። ስለዚህ ምንድነው መደረግ ያለበት? ስለ አንቺ የሚጨነቅ ከሆነ፣ continuously ስለ አንቺ የሚያስብ ከሆነ ይህንንም ማወቅ መቻል አለብን ብዬ አስባለሁ። ሌላው አንቺን ለማስደሰት ጥረት የሚያደርግ ከሆነ፣ ማለት ሰውን ለማስደሰት እኮ አንደኛ ከስሜት ነው የሚመነጨው። መጀመሪያ ላይ ስሜታችንን ነው መግለጽ ያለብን። ያንን ሰው ማስደሰት እንደምንፈልግ በቃላት ራሱ ብንነግረው ያ ሰው ደስተኛ ይሆናል። ቀስ እያለ ነው ወደ ተግባር የሚቀየረው ማለት ነው። ስለዚህ ባገኘው አጋጣሚ ለምሳሌ የሆነ ቦታ ሲሄድ ለአንቺ የሚሆን ጥሩ ነገር ካገኘ እሷን ላስደስት ብሎ የሚገዛ ከሆነ፣ ባገኘው አጋጣሚ ብቻ አንቺን ለማስደሰት አንቺ ደስ የሚልሽ ጥረት የሚያደርግ ከሆነ ይሄ ሰው በልኬ ነው ብለን እናስባለን። ሌላው አንዳንዴ በአንቺና በእሱ መካከል ያለው የፍቅር ኬሚስትሪ፣ በመካከላችሁ ምን እንዳቆራኛችሁ፣ ምንድነው ኬሚስትሪ የሚለው ነገር ለመናገር ለማብራራት የሚከብድ ከሆነ በውስጣችሁ ፍቅር አለ ማለት ነው። ይሄ ሰው በልክሽ ነው። ምክንያቱም ፍቅር አንዳንዴ መናገር የማይችል፣ ፍቅርን እኮ ብዙ ሰዎች define አድርጉት አብራሩት ብሎ ሲናገሩ definition ወይም ማብራሪያ ያጡለት ነገር ነው። ስለዚህ በአንቺና በእሱ መካከል ያለው ኬሚስትሪ ፈጣሪ ብቻ ነው የሚያውቀው። በጣም ከባድ ነው ለመናገር እና በውስጣችሁ አንድ የሚያደርጋችሁ ኬሚስትሪው ሊነገር የማይችል ከሆነ ወይም ለማብራራት የማይቻል ከሆነ ጥሩ ነው። ለምሳሌ አንዳንዴ ሰዎችን ፍቅር ይሉታል እንጂ ገንዘብ አቆራኝታቸው ሊሆን ይችላል። በገንዘብ ምክንያት ተገናኝቶ ሊሆን ይችላል። ስለዚህ ኬሚስትሪ የለውም፣ ገንዘብ ነው ያገኛቸው ማለት ነው። ሌላ የፍቅር ኬሚስትሪ በገንዘብ ላይ፣ በሁኔታዎች ላይ፣ በማጣት በማግኘት ውስጥ የተመሰረተ ሳይሆን በቃ እንደዚሁ በባዶ በንጹህ በ naturally የተመሰረተ መሆኑን እንገነዘባለን ማለት ነው። ይሄ ካለ ሰው በልካችን ነው ማለት ነው። ይሄ ሰው ደግሞ ሌላ የሚያደርገው ነገር ምንድን ነው? በተደጋጋሚ ስለ አንቺ ማንሳት የሚወድ፣ ስለ አንቺ በጎነት አንስቶ የማይጠግብ ከሆነ then this is your ሰው በልኬ ማለት ነው። ነገር ግን ስለ አንቺ በአንቺና በእሱ መካከል ያለውን ለሰዎች ሙላ ይናገር ማለት አይደለም። በነገራችን ላይ እዚህ ላይ ጥንቃቄ ማድረግ አለብን። ስለ አንቺ አንስቶ አይጠግብም ማለት ስለ አንቺ ሁሉም ነገር ዝግዝግ አድርጎ መናገር ማለት ሳይሆን በአንዳንዴ ለሰዎች ስንናገር ሚስጥራችን ያ ሚስጥራችን የኛ መመቻ ወይም ደግሞ የድክመት ምንጭ ሊሆን ይችላል እና ሰዎች ታሪኳን የምናውቃት እህታችን ከሆነች በፊት አላቅሽም ነበር እንዴ? እንደዚህ አልነበርሽም እንዴ? ከእንደዚህ አይነት ህይወት ውስጥ አይደለ እንዴ ያወጣሁሽ? እንደዚህ አድርጌ አይደለም እንዴ ያሳደግኩሽ ብለን መናገር እጅግ በጣም አስነዋሪ አጸያፊም ነገር ነው። ሌላው ነገር ምንድን ነው? ከነ ችግሮችሽም ቢሆን፣ ስላሳለፍሻቸው መጥፎ ነገሮችም ቢሆን፣ ስላሳለፍሽው ለህይወት ራስሽን ለማሸነፍ ስትይ ባሳለፍሻቸው ነገሮችም ቢሆን እነሱን ነገር የማያነሳ ከሆነ፣ እነዛ ያን ነገር እንደ ቁም ነገር የማይጽፈው ከሆነ፣ የአንቺ ጥፋት እንዳልሆነ ነገሮች በአጋጣሚ ያመጡት ነገር አድርጎ የሚያስብ ከሆነ መልካም ነው እንጂ ስላለፈው ነገር እያነሳ አላቅሽም እንዴ፣ እንደዚህ ህይወት ውስጥ አልነበርሽም እንዴ፣ እንደዚህ ታደርጊ ነበር አይደለ እንዴ እያለ ያንን እያነሳ የሚያቆስልሽ መሆን የለበትም። ሰው በልክ የሚባለው አሁን ችግር ውስጥ ብትሆኚ፣ ችግር የሚያሳልፍሽም ሰው ብትሆኚ እንደ እስከ ማንነትሽ የሚወድሽ፣ ሰው በመሆኑ የሚወድሽ የሚያፈቅርሽ ነው ብዬ ነው ማምነው። ሌላው አስመሳይ አለመሆን ወይም ደግሞ አስመሳይ ሰዎች ሰው በልካችን አይደሉም። ምክንያቱም ዛሬ ያስመስላሉ፣ ነገ ያስመስላሉ፣ ግን እድሜ ልካቸውን እያስመሰሉ ሊኖሩ አይችሉም። እውነተኛ ማንነታቸው ይወጣል። ስለዚህ አስመሳይ ሰዎች ሰው በልካችን ሊሆኑ አይችሉም። ነገር ግን የማይዋሹ፣ የማያስመስሉ፣ እውነተኛ ማንነታቸውን የሚናገሩ ሰዎች እና ያንን እኛ የምንቀበለው ከሆነ፣ አምነን ከእነሱ ጋር የምንኖር ከሆነ እነዛ ሰው በልካችን ነው። ሌላው ከአንቺ ጋር ሲሆን ምቾት የሚሰማው ከሆነ፣ ደስ የሚለው ከሆነ then this person is ሰው በልኬ። ለምን መሰላችሁ? አንዳንዴ የማንወደው ሰው፣ የማንፈልገው ሰው እኮ አጠገቡ comfort አይሰማንም፣ ደስታ አይሰማንም። ቶሎ መሄድ፣ ቶሎ ተነጋግረን ነው የምንሄደው። አንዳንድ እህቶቻችን ከማይፈልጉት ወንድ ጋር ሲገናኙ እኮ ቶሎ ነው መለያየት የሚፈልጉት፣ ይጨንቃቸዋል። ነገር ግን የምትዋደዱ ከሆነ ድረስ ትቸኩያለሽ። ግን አብረሽ ባለሽበት ሰዓት በጣም ብዙ ሰዓቱ ትንሽ ደቂቃዎች ነው የሚሆንብሽ፣ ጊዜው ያጥርብሻል። ለምንድን ነው? ስለምትዋደድ ነው። እና መጨረሻ ላይ ደግሞ ሰው በልካችን መሆኑን የምናውቀው በወሲብ፣ ለምሳሌ ወሲብ ውስጥ ግቡ ወይም ወሲብ አድርጉ ሳይሆን በወሲብ የሚጣጣሙ ሰዎች ብዙ አብረው የመዝለቅና አብረው የመቆየት እድል አላቸው ብዬ አስባለሁ። በወሲብ መጣጣም ሰው በልካችን መሆኑን እርግጠኛ የምንሆንበት አንዱ መንገድ ነው። አድርጉ ወይም ወሲብ ውስጥ ግቡ ሳይሆን ከትዳር በኋላ ወሲብ የምንጣጣምበት መንገዶችን ብንፈጥርና አንዱ የአንዱ ስሜት ቢረዳ የበለጠ የዘላቂ የሆነ ህይወት መመስረት እንችላለን የሚል ሀሳብ አለኝ። እስቲ በእናንተ ሀሳብ ሰው ልክ የምትሉት ወይም የራሳችሁ ልክ የምትሉት ሰው በምን አይነት criteria ሳይሟላ ነው የእኛ እንደዚህ እንደዚህ ሲያሟላ ነው እኔ ልቀበለው የምችለው በሉና ከስር ጻፉልኝ። ሌላም አዲስ ሀሳብ ካላችሁ ጻፉልኝ። መረዳዳት፣ መወያየት ጥሩ ነው። አንዳችን የሌላችንን ክፍተት እንሞላለን ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእህት ለወንድሞቼ።